አሰላሙ ዓለይኩም ወራህመቱላሂ ወበረካቱሁ። ውድ ሙስሊም እህት ወንድሞች እንዴት ናችሁ? ወንድማችሁ ዶክተር ሁሴን ዑመር ነኝ ከሁሴን አፕ ቲዩብ ሀያቱ ሶሐባ ክፍል 9ን ይዤላችሁ ቀርቤያለሁ። የነቢዩ ሰለላሁ ዐለይሂ ወሰለም ባልደረባዎች አጭር የህይወት ታሪክ ይሰኛል ማለት ነው። ኢንሻአላህ በባለፈው የታላቁን ሶሐባ የአቡዘር አልጊፋሪ የህይወት ታሪክ ተመልክተን ነበረ። በቀጣይ የአቡ ሁረይራን የህይወት ታሪክ ይዤላችሁ ቀርባለሁ ብያችሁ ነበረ። ኢንሻአላህ ቀጥታ ወደ አቡ ሁረይራ የህይወት ታሪክ እንገባለን። ከዛ በፊት ግን ቪዲዮ ለብዙዎች ተደራሽ እንዲሆን like እንድታደርጉ ተጠይቃለሁ። ብዙ ተለፍቶበት ቪዲዮ እየተለቀቀ እናንተ like ካላደረጋችሁትና ህዝቡ ዘንድ ካልደረሰ ቪዲዮውን ሰርተን መልቀቃችን ያን ያህል value የለውም ማለት ነውና ለብዙዎች ተደራሽ እንዲሆን like ማድረጋችሁን አትርሱ። ቀጥታ ወደ አቡ ሁረይራ ታሪክ እንገባለን ማለት ነው። አቡ ሁረይራ ለሙስሊሙ ህብረተሰብ ወይም ለሙስሊሙ ኡማ ከ5374 በላይ ሀዲሶችን ጠብቆ አቆይቷል ይላሉ የታሪክ ሊቃውንት። የታሪክ ሊቃውንት እንደሚናገሩት አቡ ሁረይራ ለሙስሊሙ ህብረተሰብ ወይም ለሙስሊሙ ኡማ ከ5374 በላይ ሀዲሶችን ጠብቆ አቆይቷል። عن أبي هريرة رضي الله تعالى عنه قال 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 رسول الله صلى الله عليه وسلم። በዚህ ሐረግ አማካኝነት ከኢስላም የመጀመሪያ ታሪክ አንስቶ እስካሁን ድረስ በሚሊዮን የሚቆጠሩ ሙስሊሞች አቡ ሁረይራ የሚለውን ስም ሊለምዱት ችለዋል። በንግግሮችና በትምህርቶች፣ በጁምዓ ኹጥባዎችና በአውደ ጥናቶች፣ በሐዲስ፣ በፊቂህና በታሪክ መጽሐፍት አቡ ሁረይራ የሚለው ስም በዚህ መልኩ ይጠቀሳል። በእሳቸው አስደናቂ ጥረቶች አማካኝነት በሺዎች የሚቆጠሩ ሐዲሶች ወይም የነቢዩ ሰለላሁ ዐለይሂ ወሰለም ንግግሮች ለቀጣይ ትውልድ ተላልፏል። በሐዲስ ዘጋቢዎች መዝገብ ውስጥ የእሳቸው ስም ግንባር ቀደም ነው። ከእሳቸው በመቀጠል አብደላህ ኢብኑ ዑመር፣ አነስ ብኑ ማሊክ፣ ኡሙል ሙእሚኒን አኢሻ፣ ጃቢር ብኑ አብደላህ እና አቡ ሰዒድ አልኹድሪ የተባሉ ግለሰቦች ከ1000 በላይ የሚሆኑ የነቢዩ ንግግሮችንና ገቢር እንቅስቃሴዎች ለትውልድ አስተላልፈዋል። አቡ ሁረይራ ሙስሊም የሆኑት እሳቸው የሚገኙበት ደውስ የተባለው ነገድ መሪ በሆነው ጡፈይል ብኑ አምር አማካኝነት ነው። የደውስ ጎሳ አባላት ይኖሩ የነበሩት በደቡብ አረቢያ የቀይ ባህር ዳርቻን ተከትሎ ባለው ክልል ውስጥ ነበር። ጡፈይል ብኑ አምር ነቢዩን ከተገናኘና በእሳቸው ተልእኮ የመጀመሪያ ዓመታት ውስጥ ሙስሊም ከሆነ በኋላ ወደ መኖሪያ ሰፈሩ በተመለሰ ጊዜ ጥሪውን ከተቀበሉት የመጀመሪያ ሰዎች አቡ ሁረይራ አንዱ ነበሩ። በድሮ እምነታቸው ላይ ለረዥም ጊዜ ችክ ብለው እንደቆዩት አብዛኞች የደውስ ተወላጆች አልነበሩም። ጡፈይል በድጋሚ ወደ መካ በሄደ ጊዜ አቡ ሁረይራም ተከተሉ። እዚያም የተከበሩትን ነቢይ የማግኘት ክብርና እድልን ተጎናጸፉ። ነቢዩ ስምህ ማን ነው ሲሉ ጠየቋቸው። እሳቸውም አብድ ሸምስ፣ የፀሐይ ባሪያ ብለው መለሱ። ከዚህ የተሻለ ከዚህ ይልቅ አብዱራህማን የአዛኙ ጌታ ባሪያ ብንልህ ብትባል አይሻልም አሉት ነቢዩ ሰለላሁ ዐለይሂ ወሰለም። እሺ የአላህ መልእክተኛ አብዱራህማን ይሁንልኝ በማለት መለሱ። ይሁንና አብዱራህማን ይበልጥ የሚታወቁት አቡ ሁረይራ በሚለው ቅጽል ስም ነው። ትክክለኛ ስማቸው አብዱራህማን ብን ሱህር ነው። በብዛት ግን የምናውቃቸው አቡ ሁረይራ በሚል ቅጽል ስም ነው። የቃሉ ቀጥተኛ ትርጉምም የድመት አባት ማለት ሲሆን ስያሜውን ያገኙት ድመቶችን ይወዱና ከልጅነታቸው ጀምሮ አጫዋች ድመት ያረቡ ስለነበር ነው። አቡ ሁረይራ ለበርካታ ዓመታት የቆዩት በጎሳቸው ምድር በደውስ ሲሆን ከሂጅራ በኋላ በሰባተኛው ዓመት መጀመሪያ ላይ ነበር ከሌሎች የጎሳዎች አባላት ጋር ሆነው መዲና የገቡት። በጊዜው ነቢዩ ወደ ኸይበር ዘመቻ ሄደው ነበር። አቡ ሁረይራ ምግብና ሌሎች መሰረታዊ ቁሳቁሶች ስላልነበራቸው ከአህሉ ሱፋ ሰዎች ጋር ተቀላቀሉ። ማረፊያቸውንም መስጊድ አደረጉ። ልጅም ሚስትም አልነበራቸውም። ይሁንና ከሙሽሪክነት ወይም አጋሪነት ያልተላቀቀችው እናታቸው አብራቸው ነበረች። እናታቸውም ሙስሊም እንድትሆን በጽኑ ይመኙና ይጸልዩላት የነበረ ቢሆንም አንገራገሩ አልቀረም። አንድ ቀን በአንድ አላህ ብቻ እንድታምንና የአላህንም ነቢይ እንድትከተል ሲመክሯት ስለ ነቢዩ አንዳንድን ቃላት ተናገረች። በዚህም እጅግ አዘኑ። ዓይናቸውን ባንዳቀረረ ወደ ተከበሩት ነቢይ ሄዱ። አንተ አቡ ሁረይራ ለመሆኑ ምን ያስለቅስሃል? አሏቸው። እናቴ ኢስላምን እንድትቀበል ከመገፋፋት ወደ ኋላ ብዬ አላቅም። እሷ ግን ሁልጊዜ በንቀት ትቃወመኛለች። ዛሬም እንደገና ብነግራት የማልወዳቸውን ቃላት ከእሷ ሰማሁ። የአቡ ሁረይራ እናት ልብ ኢስላምን ለመቀበል እንዲገራ ሁሉን ማድረግ ለሚችለው አላህ ለምኑልኝ ሲል ተማጸነ።
ነቢዩን ሶለላሁ ዐለይሂ ወሰለም። ነቢዩ የአቡ ሁረይራን ጥያቄ በመቀበል ለእናታቸው ዱዓ አደረጉላት። ከዚያ በኋላ ስለሆነው አቡ ሁረይራ ረዲየላሁ አንሁ ሲናገሩ፣ ወደ ቤት ስሄድ በሩ ተዘግቶ አገኘሁት። የሚቀዳና የሚፈስ ውሃ ድምፅም ሰማሁ። ወደ ቤት ለመግባት ስሞክር እናቴ አንተ አቡ ሁረይራ እዚያው ቆይ አለችኝ። ከዚያም ልብሷን ከለበሰች በኋላ ግባ አለችኝ። ገባሁ። ከአላህ በስተቀር የሚገዙት ሌላ አምላክ እንደሌለ አምናለሁ፣ ሙሐመድም የእሱ አገልጋይና መልእክተኛ መሆኑን እመሰክራለሁ በማለት ቃሏን ሰጠች። ቀደም ብዬ በሐዘን እያለቀስኩ እንደሄድኩት ሁሉ አሁን ደግሞ የደስታ እንባ እያነባሁ ወደ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ተመልሼ ሄድኩና የአላህ መልእክተኛ ሆይ፣ የምስራች ዜና አለኝ። አላህ የእርስዎን ዱዓ ተቀብሎ የአቡ ሁረይራን እናት ወደ እስልምና መርቷታል አልኳቸው። አቡ ሁረይራ ረዲየላሁ አንሁ ነቢዩን ሲበዛ ይወዷቸው ነበር። ውለታ ለመክፈልም ፈለጉ። የፀሐይን ጨረር ሁሉ የያዘ የሚመስላቸውን የነቢዩን ፊት ማየትና ንግግራቸውን ማዳመጥ በጭራሽ ሰልችቷቸው አያውቅም ነበር። ላገኙት መልካም ዕድል ዘወትር አላህን ያወድሱና አቡ ሁረይራን ወደ ኢስላም ለመራው አምላክ ምስጋና ይገባው፣ ለአቡ ሁረይራ የነቢዩን ሰለላሁ ዐለይሂ ወሰለም ጓደኝነት እንዲያገኝ ለረዳው አምላክ ምስጋና ይድረሰው ይሉ ነበር። አቡ ሁረይራ መዲና ከደረሱበት ወቅት ጀምሮ እውቀት ለመሰብሰብ ልባቸውን ክፍት አድርገው ነበር። የነቢዩ ታዋቂ ጓደኛ ዘይድ ብኑ ሳቢት ረዲየላሁ አንሁ የሚከተለውን ተናግሯል። አቡ ሁረይራ እኔና ሌላ ጓደኛዬ መስጊድ ውስጥ ሁሉን ቻይ ለሆነው አምላክ እየሰገድንና ዚክር እያደረግን ሳለን የአላህ መልእክተኛ መጡ፣ ከእኛ ጋር ተቀላቀሉ። እኛ ዝም ስንል እሳቸው ስታደርጉ የነበረውን ቀጥሉ አሉ። ስለዚህ ጓደኛዬና እኔ አቡ ሁረይራ ከማድረጋቸው በፊት ለአላህ ዱዓ አደረስን። ነቢዩም ለዱዓችን አሚን ማለት ጀመሩ። ከዚያም አቡ ሁረይራ ጌታዬ ሆይ፣ ሁለቱ ጓደኞቼ የጠየቁትን እጠይቅሃለሁ፣ እንዲሁም የማይረሳ እውቀትን እለምንሃለሁ በማለት ዱዓ አደረገ። ነቢዩ ሰለላሁ ዐለይሂ ወሰለም አሚን አሉ። ከዚያም እኛ አላህን የማይረሳ እውቀት እንለምነዋለን ስንል ነቢዩ ሰለላሁ ዐለይሂ ወሰለም የደውሱ ወጣት ከእናንተ በፊት ይህንን ነገር ለምኗል አሉን። አቡ ሁረይራ በነበራቸው ከፍተኛ የማስታወስ ችሎታ ከነቢዩ ጋር ባሳለፏቸው 4 ዓመታት እሳቸው ሲናገሩ የሰሙትንና ሲሰሩ ያዩትን ነገሮች ሁሉ በአእምሯቸው ለማጠንጠን አቀዱ። ያላቸውን ልዩ ችሎታን በመገንዘባቸው በሙሉ ኃይል ለኢስላም አገልግሎት ይጠቀሙበት ጀመር። አቡ ሁረይራ የእረፍት ጊዜም ነበራቸው። ከብዙዎቹ ሙሃጅሮች በተለየ ሁኔታ ራሳቸውን ከንግድ ይልቅ በትምህርት ቢያሳትፉ ይመርጡ ነበር። ከብዙዎቹ አንሳሮች በተለየ ሁኔታም የሚያለሙት መሬትም ሆነ የሚንከባከቡት አዝመራ አልነበራቸውም። መዲና ውስጥ ከነቢዩ ጋር ቆዩ። እሳቸው መንገድ ወይም ዘመቻ ሲሄዱ አብረዋቸው ይጓዛሉ፣ ይዘምታሉ። አቡ ሁረይራ ረዲየላሁ አንሁ በአእምሯቸው አጠንጥነው በያዟቸው ሐዲሶች ብዛት አብዛኞቹ ሰሃባዎች ይደነቁና ብዙውንም ጊዜ አንድን ሐዲስ የትና በምን ሁኔታዎች ውስጥ እንደሰሙት ይጠይቋቸው ነበር። አንድ ጊዜ መርዋን ኢብኑል ሐከም የአቡ ሁረይራን የማስታወስ ችሎታ ለመፈተን ፈለገ። ከእሳቸው ጋር በአንድ ክፍል ውስጥ ተቀምጠው ሳለ ከአንድ መጋረጃ ጀርባ አቡ ሁረይራ ሳያውቁ አንድ ጸሐፊ በማስቀመጥ አቡ ሁረይራ የሚናገሩትን በሙሉ እንዲጽፍ አዘዘው። ከዓመታት በኋላ መርዋን አቡ ሁረይራን በድጋሚ በመጥራት ጸሐፊው የመዘገበውን ሐዲስ እንዲደግሙለት ጠየቃቸው። አንዲት ቃል እንኳን አለመርሳታቸው እውን ሆነ። አቡ ሁረይራ ረዲየላሁ አንሁ በአእምሯቸው ያጠነጠኑትን ሐዲስና በአጠቃላይ የኢስላምን እውቀት ለማስተማርና ለማስተላለፍ ይጨነቁ ነበር። አንድ ቀን በመዲና ሱቅ አጠገብ ሲያልፉ እንደተለመደው ሰዎች በመሸጥና በመግዛት ተጠምደው እንዳዩ እናንተ የመዲና ህዝቦች እንዴት ደካሞች ናችሁ አሉ። እኛ ደካሞች የሚያስብል ምን ነገር ያያሉ አቡ ሁረይራ ብለው ጠየቋቸው። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ውርስ እየታደለ እናንተ እዚህ ትሆናላችሁ አትሄዱምና ድርሻችሁን አትወስዱም አሉ። የት ነው አቡ ሁረይራ በማለት ጠየቋቸው። መስጊድ ውስጥ ብለው መለሱ። እነሱም በፍጥነት ሄዱ። አቡ ሁረይራ እስከሚመለሱ ጠበቋቸው። ሰዎቹ ተመለሱ። ከዚያም አቡ ሁረይራ ወደ መስጊድ ሄደን ገባን፣ አንዳችም ነገር ሲታደል አላየንም አሉ። መስጊድ ውስጥ አንድም ሰው አላያችሁም ሲሉ ጠየቋቸው። ጥቂት ሰዎች ሶላት ሲሰግዱ፣ ጥቂት ሰዎች ደግሞ ቁርአን ሲያነቡ፣ እንዲሁም ጥቂት ሰዎች ደግሞ ስለ ሐላልና ሐራም ሲወያዩ አይተናል አሉ። ወዮላችሁ፣ ያ ነው የሙሐመድ ሰለላሁ ዐለይሂ ወሰለም ውርስ በማለት መለሱላቸው። አቡ ሁረይራ ለእውቀት በነበራቸው ብርቱ ፍላጎት የተነሳ ብዙ መከራዎችንና ችግሮችን አሳልፈዋል። ብዙውን ጊዜ ተርበዋል፣ ተጎሳቁለዋል። ስለ ራሳቸው ሲናገሩ በከባድ ረሃብ በተሰቃየሁ ጊዜ ወደ ነቢዩና አንድ ጓደኛ ዘንድ ሄጄ ስለ ቁርአን አንድ አያ አንቀጽ ጠይቀውና እሱን ስማር ከእሱ ጋር እቆያለሁ። ከዛም ወደ ቤቱ ወስዶ ምግብ ይሰጠኛል። አንድ ቀን የደረሰብኝ ረሃብ በጣም የጠና ከመሆኑ የተነሳ በሆዴ ላይ ድንጋይ አሰርኩኝ። ከዚያም ሶሃቦች በሚተላለፉበት መንገድ ላይ ተቀመጥኩኝ። አቡበከር በአጠገቤ ሲያልፉ ስለ አላህ መጽሐፍ አንድ አያ አንቀጽ ጠየቅኳቸው።
እኔ የጠየኳቸው እንዲጋብዙኝ ብቻ ነበር፣ ነገር ግን አላደረጉትም። ከዚያም ዑመር ብኑ ኸጣብ ከአጠገቤ ሲያልፉ ስለ አንድ የቁርአን አንቀጽ ጠየኳቸው፣ ነገር ግን እሳቸውም አልጋበዙኝም። ከዚያም ሰላም በእሳቸው ላይ ይሁንና የአላህ መልእክተኛ ከአጠገቤ ሲያልፉ እንደ ራበኝ አወቁና አቡ ሁረይራ አሉኝ። ምን ልታዘዝ በማለት መለስኩ። ቤታቸው ወሰዱኝ። ወተት በሳህን አገኙና ቤተሰባቸውን ይህንን ከየት አገኛችሁት በማለት ጠየቁ። አንድ ሰው ለእርሱ የላከው ነው በማለት መለሱላቸው። አቡ ሁረይራ አህለ ሱፋን መስጊድ አዳሪዎችን ሄደህ ጥራቸው አሉኝ። አቡ ሁረይራም እንደተነገራቸው ፈጸሙ። ለአንድ ሰው የማይበቃ የነበረው ወተት በአላህ ሱብሓነሁ ወተዓላ ተአምር ለሁሉም ተዳረሰ። በእርግጥ ሙስሊሞች ታላቅ ሀብትና እያንዳንዱን አይነት ጠቃሚ ነገር የታደሉበት ጊዜ መጣ። አቡ ሁረይራም የራሳቸውን የሀብት ድርሻ አገኙ። ቤት፣ ሚስትና ልጅ ነበራቸው። ነገር ግን የዚህ ሀብት መምጣት የእሳቸውን ማንነት አልለወጠውም። የተቸገሩባትን ቀናትም አልረሱም። እሳቸው እንዲህ ይሉ ነበር፣ ወላጅ እንዳጣ ልጅ አደግኩ፣ እንደ ድሃና ምስኪን ተሰደድኩ። ለሆዴ ምግብ ከቡስራ ቢንት ገዝዋን ረዲየላሁ አንሃ መውሰድ አዘወትር ነበር። ሰዎች ከጉዞ ሲመለሱ አገለግላቸውና ለመሄድ ሲነሱም ግመሎቻቸውን እመራላቸው ነበር። ከዚያም አላህ እሷን ቡስራህን እንዳገባ ምክንያት አደረገልኝ። ስለዚህ የአቡ ሁረይራን እምነት ላጠነከረለትና ኢማም ረዲየላሁ አንሁ ላደረገው አላህ ምስጋና ይግባው። የመጨረሻው ሐረግ የመዲና አስተዳዳሪ የሆኑበትን ጊዜ የሚያመላክት ነው። ኢንሻአላህ የአቡ ሁረይራ ታሪክ ምንም ተዘልቆ አያልቅም። ያው በጥቂቱ ነው እየቀረበ ያለው። ቪዲዮን like አድርጉ እስከ መጨረሻው ኢንሻአላህ የማቀርብላችሁ ይሆናል ማለት ነው። አብዛኛው የአቡ ሁረይራ ጊዜ ያልፍ የነበረው በመንፈሳዊ እንቅስቃሴዎችና ለአላህ በመገዛት ነው። ሌሊቱን በስግደት ቆሞ በማደርና በኢባዳ ማሳለፍ ባለቤታቸውንና ሴት ልጃቸውን ጨምሮ የቤተሰባቸው የተለመደ ተግባር ነው። እሳቸው የሌሊቱን አንድ ሶስተኛ ሰዓት ቆመው ሲያድሩ፣ ባለቤታቸው ሌላውን አንድ ሶስተኛ ሰዓት፣ ልጃቸው ደግሞ ቀሪውን አንድ ሶስተኛ ይቆሙ ነበር። በዚህ ሁኔታ በአቡ ሁረይራ ቤት ውስጥ ያለ ኢባዳ፣ ዚክርና ሶላት አንዲት የሌሊት ሰዓት አታልፍም ነበር። አቡ ሁረይራ አንድ ሶስተኛውን ሰግደው ሲተኙ ሚስቲቱ ትነሳና አንድ ሶስተኛውን ትሰግዳለች። ከዛ እሷ ስትተኛ ደግሞ ልጃቸው ትነሳ ነበረ። ሌሊቱን በሙሉ በስግደት ነበር የሚያሳልፉት ነው። በኡመር ረዲየላሁ አንሁ ኸሊፋነት ዘመን ኡመር የባህሬን አስተዳዳሪ አድርገው ሹመዋቸዋል። ኡመር በአስተዳዳሪነት ይሾማቸው በነበሩት ሰዎች አመራረጥ በጣም ጠንቃቃ ነበሩ። ኡመር አስተዳዳሪዎቻቸው እንዳይንደላቀቁ፣ በቁጠባ እንዲኖሩ እንዲሁም በህጋዊ መንገድ እንኳ ቢሆን ብዙ ሀብት እንዳያካብቱ ሁልጊዜ ይጨነቁ ነበር። የዛሬው ሶሃባችን የአቡ ሁረይራ ታሪክ በአጭሩ ይህንን ይመስላል። አላህ መልካም ስራቸውን ይውደድላቸው። እኛም ከእነሱ ጋር በጀነት አልፊርደውስ አላህ ይሰብስበን። በቀጣይ ነቢዩ ሰለላሁ ዐለይሂ ወሰለም ሰልማን ከኛ ነው፣ አህሉል በይት ከአህሉል በይቶች ብለው የመሰከሩለት የታላቁን ሶሃባ የሰልማኑል ፋሪሲ የእሱን የህይወት ታሪክ የምንመለከት ይሆናል። ለዛሬ ይህንን ቪዲዮ like እና share በማድረግ ብዙዎች ዘንድ ተደራሽ እንዲሆኑ አድርጉ። ሀሳብ አስተያየት ካላችሁ ደግሞ comment መስጫ ቦታው ላይ አስፍሩልኝ። አላህ በሰራነው፣ በተናገርነው፣ ባዳመጥነው የምንጠቀም ያደርገን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።